እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን የኢቲቪ 57 የቢዝነስ ዜና ወደ እናንተ ይደርሳል። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በዚሁ ወደ መጀመሪያው ዜናችን እናልፋለን። ሁሉም ባንኮች የሚሳተፉበት የ60 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ልዩ ጨረታ ሊካሄድ መሆኑን የኢትዮጵያ ብሔራዊ ባንክ አስታወቀም። ባንኩ ጨረታውን አስመልክቶ ባወጣው መግለጫ በሐምሌ ወር 2016 ዓ.ም የተጀመረውን አጠቃላይ የማክሮ ኢኮኖሚ ሪፎርም ተከትሎ የኢትዮጵያ የውጭ ክፍያ ሚዛን በተለይም የወጪ ንግድ፣ ሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየታቸውን ገልጸዋል። በተለይም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ለብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት እጅግ አበረታች በሚባል ደረጃ ላይ እንደሚገኝ አመልክተዋል። ባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል የተወሰነ የውጭ ምንዛሬ ለባንኮች በጨረታ ለመሸጥ መወሰኑን ገልጿል። በመሆኑም ሁሉም ባንኮች በተዘጋጀው ጨረታ ላይ እንዲሳተፉ ጥሪ ቀርቧል። የኢትዮጵያና ቻይና በሁኔታዎች የማይለወጥ ስትራቴጂካዊ አጋርነት በኢንቨስትመንት ዘርፍም ተጠናክሮ እንደሚቀጥል ተገለጸም። የኢትዮ ቻይና 2025 የኢኮኖሚና ንግድ ፎረም በአዲስ አበባ ተካሂደዋል። በመድረኩ ላይ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ኢትዮጵያ ለንግድና ኢንቨስትመንት የተመቸ ነባራዊ ሁኔታ እንዳላት አስረድተዋል። ሀገር በቀል የኢኮኖሚ ሪፎርሙና የኢንዱስትሪዎች መስፋፋት ልማትን እያፋጠኑ ነው ያሉት ኮሚሽነሩ ኢትዮጵያ በአምራች ኢንዱስትሪ፣ በአይሲቲ፣ በቱሪዝም፣ በግብርናና በማዕድን ዘርፎች ሰፊ የኢንቨስትመንት አማራጮች እንዳሏት ገልጸዋል።
Today, China stands as one of Ethiopia's largest trading and investment partners.
በኢትዮጵያና ቻይና መካከል ያለው የኢኮኖሚ ትብብር በፈጣን እድገት ላይ ይገኛል። የቻይና ባለሀብቶች እድሉን ሊጠቀሙበት ይገባል። በኢትዮጵያ በተለያዩ የኢንቨስትመንት አማራጮች ለመሰማራት ለሚፈልጉ የቻይና ባለሀብቶች የኢትዮጵያ ኢንቨስትመንት ኮሚሽን አስፈላጊውን ድጋፍ እንደሚያደርግ ላረጋግጥላችሁ እወዳለሁ።
በኢትዮጵያ የቻይና አምባሳደር ቼን ሃይ በበኩላቸው ኢትዮጵያ በተፈጥሯዊና ባህላዊ ሀብቶች የታደለች ሀገር መሆኗን ገልጸዋል። ሪፖርተራችን ኤዶም አማረ እንደዘገበችው ኢትዮጵያ ብሪክስን መቀላቀሏ ተጨማሪ የትብብር አቅምን እንደሚያሳድግ አምባሳደሩ ተናግረዋል።
Ethiopia lies in the Horn of Africa with
ቻይናና ኢትዮጵያ ለዓመታት በትብብር ሲሰሩ ቆይተዋል። በውጭ ቀጥተኛ ኢንቨስትመንት ጭምር ምሳሌ የሚሆን ግንኙነት አላቸው። ኢትዮጵያ የብሪክስ አባል መሆኗ ደግሞ የኢኮኖሚ እድገቷ እንዲፋጠን አድርጎታል። በያዝነው ዓመት በኢትዮጵያና በቻይና መካከል ያለው የኢኮኖሚና የንግድ ትስስሩ ይበልጥ የጠበቀ ሆነዋል። በግብርና፣ በኢንዱስትሪ፣ መሰረተ ልማትና ሌሎችም ዘርፎች አጋርነታችን ተጠናክሮ ይቀጥላል።
ወደ ሌሎች ዜናዎች እንሻገራለን። ከ10 ሚሊዮን ዶላር በላይ ወጪ ተደርጎበት የተቋቋመውና በቅርቡ በኢንዱስትሪ ሚኒስትሩ መላኩ አለበል ተመርቆ ስራውን የጀመረው ኤችኬ የተሰኘው ግዙፍ ኢንዱስትሪ ለግንባታ ወሳኝ የሆኑ ምርቶችን ለገበያ ማቅረብ ጀምሯል። ፋብሪካው ከውጭ ሀገራት በከፍተኛ የውጭ ምንዛሬ ይገባ የነበረን የግንባታ ግብዓት በሀገር ውስጥ ለመተካት እየሰራ ይገኛል ተብሏል። ብሩክታዊት አስራት በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅታለች።
መንግስት በከፍተኛ የውጭ ምንዛሬ ከውጭ የሚገቡ ምርቶችን በሀገር ለማምረት የሚያስችሉ ምቹ እድሎችና አሰራሮችን እየፈጠረ መሆኑ በተደጋጋሚ ይነገራል። ለአምራች ኢንዱስትሪ ዘርፍም በተሰጠው ልዩ ትኩረት የተኪ ምርቶችን ምርታማነት በመጨመር የውጭ ምንዛሬ ወጪ እንዲቀንስ ማስቻሉ የሚነገር ሲሆን በርካታ ባለሀብቶችም ዘርፉን እየተቀላቀሉ ነው።
ኤችኬ Formwork የተመረቀውም ከ2 ሳምንት በፊት ነው። በክቡር አቶ መላኩ አለበል የኢንዱስትሪ ሚኒስቴር ተመርቋል። የምናመርተውም ፕላስቲክ recyclable plastic formwork ነው። የተመሰረተው በ10 ሚሊዮን ዶላር አካባቢ የሚሆን ካፒታል ነው። ከዛ በላይ በሚሆን ካፒታል ነው። እስካሁን ድረስ 120 ለሚሆኑ ቋሚ ሰራተኞች የስራ እድል ፈጥረናል። ስራን በመፍጠር እዚሁ ደግሞ ምርትን available በማድረግ foreign ከውጭ የሚመጣውን ደግሞ import substitute በማድረግ even export capacity ን በመፍጠር ትልቅ አበርክቶት አለው ብዬ አስባለሁ።
እንደምታውቁት አብዛኛው ጊዜ እንግዲህ በሀገራችን የተለመደው የ formwork አይነት የእንጨት formwork ነው ብዙ ጊዜ ስንጠቀም የነበረው። እሱን በተሻለ ሁኔታ ለመተካት ነው እንግዲህ ኤችኬ ቢዝነስ ግሩፕ ይህንን የምታዩትን የፕላስቲክ formwork እያመረተ ለደንበኞቹ እያደረሰ የሚገኘው እንደገና ደጋግመን መጠቀም እንችላለን። እሱን ደጋግመን መጠቀማችን ምንድን ነው ብዙ waste እንዳይኖር ያደርጋል።
የማክሮ ኢኮኖሚው ማሻሻያው በጣም ጥሩ ጥቅም አለው። አንደኛ ኤክስፖርትም እንዲበረታታ ያደርገዋል። ሁለተኛ ነገር ደግሞ ብዙውን ጥሬ ዕቃችንን እዚህ ብናመርትም አንዳንድ የምናስመጣቸው virgin material ኦች ስላሉ አሁን እንደፈለግን LC ከፍተን እነሱንም ማስመጣት እንችላለን።
ይሄ company ሲቋቋም የስራ እድል ነው የሚፈጥረው። እኔም እንደ አንድ marketing manager ሆኜ ተመድቤያለሁ። ምርታችን በኮንስትራክሽን ዘርፍ more የምንጠቀምበት ነው። Plywood ን ይተካል ብለን እናስባለን ሙሉ ለሙሉ።
ከውጭ ስታንዳርድ የሚበልጥ እንጂ ምንም የሚያንስ ነገር የሌለው ስለሆነ ከውጭ የሚገባው የፕላስቲክ formwork እንዲቀር ቢደረግ በመንግስት በኩል እኛን ያበረታታል ብዬ አስባለሁ።
በሐዋሳ ከተማ ከቅርብ ወራት ወዲህ በኤሌክትሪክና በፀሐይ ኃይል የሚሰሩ ተሽከርካሪዎች ቁጥር እየጨመረ ይገኛል። ተሽከርካሪዎቹ ከሚያስገኙት ኢኮኖሚያዊ ጠቀሜታ ባለፈ የአየር ብክለትን በመከላከል በኩል የጎላ ጠቀሜታ እንዳላቸው ተጠቅሷል። ባልደረባችን ሚካኤል ገዙ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅተዋል።
በዓለማችን ላይ በታዳሽ ኃይል በኤሌክትሪክና ፀሐይ ኃይል የሚሰሩ ተሽከርካሪዎች ቁጥር እየጨመረ ይገኛል። በሐዋሳ ከተማም በብዙሃን ትራንስፖርት ዘርፍ የታክሲ አገልግሎት የሚሰጡ እንደነዚህ አይነት ከ4 እስከ 6 ሰው የመጫን አቅም ያላቸው ተሽከርካሪዎችም በስፋት ወደ አገልግሎቱ እየገቡ ይገኛል። እነዚህ ተሻሽለው የቀረቡ ተሽከርካሪዎችም በነዳጅ ከሚሰሩት በአማራጭነት የተሻሉ ስለመሆናቸው በአሽከርካሪዎች ይነሳል።
ሹፌር ነኝ። ያው እንደምታዩት ኤሌክትሪክ charge ናቸው። በአንድ full charge 150 ኪሎ ሜትር ይሄዳሉ። የስድስት ሰው ጭነት ናቸው። በጣም comfortable እና ምቹ ናቸው። አየርን የማይበክሉ፣ ተሳፋሪውም ያው ከድምፅ ብክለት ነፃ የሆነበት ሁኔታ ነው አሁን የምናየውና በጣም ምቹ የሆኑ electric vehicle ኦች ናቸው።
ቤት ውስጥ ቻርጅ ስናደርግ 3 ሰዓት ነው የምናደርገው። በ3 ሰዓት ውስጥ የተደረገው 150 ኪሎ ሜትር ይጓዛል።
በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ወደ ከባቢ አየር የሚለቀቅ በካይ ጋዝን በማስቀረት እንደዚሁም ደግሞ ለነዳጅ አቅርቦት በውጭ ምንዛሪ የሚወጣ ከፍተኛ ገንዘብ በማዳን ረገድም እንዲሁ ትልቅ ድርሻ እንዳላቸው ይገለጻል።
ያደጉትም ሀገሮች ራሳቸው ወደዚሁ ወደ ኤሌክትሪክ መኪኖች እና ተንቀሳቃሽ ነገሮችን ወደዚህ እያመጡት ነው ያሉት። አሁን ለምሳሌ ነዳጅ በእኛ ሀገር ለእኛ በጣም ከባድ ነው። እስከ 4 ቢሊዮን ዶላር በአመት እያወጣን ነው import የምናደርገው። እንደውም አሁን የመንግስት ድጎማው ስላለ እንጂ ድጎማው ብነሳ ዋጋው እየጨመረ ይሄዳል። ከባድ እየሆነ ነው የሚሄደው። እነዚህ ደግሞ በዚህ በነዳጅ ፍጆታ የለም፣ የዘይት ወጪ የለም። ይሄ ሲታሰብ በጣም ጠቀሜታው በጣም ከፍተኛ።
በከተማዋ የታክሲ አገልግሎት የሚሰጡትን ጨምሮ ባለሁለት እግር ሞተር ብስክሌቶችን ከግለሰብ እስከ ተቋማት ድረስ የመጠቀም ልምድ እያደገ እንደመጣ የክልሉ መንገድ ልማትና ትራንስፖርት ቢሮ ምክትል ኃላፊ ታምሬ ሪቃዋ ገልጸዋል።
በጣም ሰው ፍላጎቱ even በእጃቸው ያለውን ሽጦ ወደዚህ የመግባት ፍላጎቱ በጣም ከፍተኛ ነው። በእርግጥ የመጫን አቅማቸው ደግሞ ዝቅ ያሉ በመሆናቸው mass transportation እንደ ሀገርም እንደ ክልልም ደግሞ ይሄ በጣም የሚበረታታ በመሆናቸው በዚህ ላይ ትኩረት ሰጥተን እየሰራን ያለንበት አግባብ ነው ያለው።
እነዚህ ተሽከርካሪዎች ቁጥራቸውም እየጨመረ በመሆኑ የኤሌክትሪክ መሙያ መሰረተ ልማቶች በየፌርማታው ወይም ደግሞ እንደ ነዳጅ ማደያዎች በየአካባቢው ሊቋቋም እንደሚገባ በአሽከርካሪዎች ይነሳል።
Fasting charge system ቢኖር በጣም መልካም ነው። ምክንያቱም 3 ሰዓት ነው የምንፈጀው፣ 3 ሰዓት እስከ 4 ሰዓት ነው የምንፈጀው full ለማድረግ እና ያ ቢኖር ደግሞ ያን ግማሹን ቀን fast charging system ኡ በ30 ደቂቃ ነው እና ያ ማሽን ቢበዛ load ኡን ይቀንስልናል።
ለታክሲ አገልግሎት የሚውሉ ባለ 3ና 4 እግር የኤሌክትሪክ ተሽከርካሪዎች በከተማዋ በሁለት ድርጅቶች እየቀረቡ ይገኛል።
በመጨረሻም ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃችን ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ125 ብር ከ34 ሳንቲም እየገዛ በ127 ብር ከ84 ሳንቲም እየሸጠ ነው። ተጨማሪ መረጃውን እንከታተላለን።
ክቡራን ተመልካቾቻችን፣ ለዕለቱ ያዘጋጀነው የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ምሽት ይሁንላችሁ።